بسم الله الرحمن الرحيم. الحمد لله رب العالمين، الرحمن الرحيم، مالك يوم الدين، قيوم السماوات والأرضين، وأشهد أن لا إله إلا الله ولي الصالحين، وأشهد أن سيدنا ونبينا محمدا عبده ورسوله الصادق الأمين. اللهم صل وسلم وبارك على عبدك المصطفى ونبيك المرتضى وحبيبك المجتبى محمد وعلى آله وأصحابه ومن اقتفى أثره واهتدى بهديه إلى يوم الدين. اللهم آت نفوسنا تقواها وزكها وأنت خير من زكاها وأنت وليها ومولاها. السلام عليكم ورحمة الله وبركاته. የተከበራችሁ የፕሮግራማችን ተከታታዮች፣ ይሄ የአልፈታዋ ፕሮግራም ነው። እነሆ አሁን እንጀምራለን። እንደተለመደው የተለያዩ ጥያቄዎቻችሁን ተቀብለን እስላማዊ ምላሽ የምንሰጥበት ፕሮግራም ነው። ጥያቄዎቻችሁን በሚታወቀውና በተለመደው የስልክ መስመራችን በመደወል መጠየቅ ትችላላችሁ። እንዲሁም በፌስቡክ አድራሻችን መጻፍ ትችላላችሁ። ቀድመው ከደረሱኝ ጥያቄዎች ልነሳና ወደ ሌሎች ጥያቄዎቻችሁ ደግሞ በቅደም ተከተል እንሄዳለን ማለት ነው። ሰለፍ ስንል ማንን ነው የሚገልጸው የሚል ጥያቄ አለ። ሰለፍ የሚለው ቃል ኩሉ መን ተቀደመከ ሚን ዘዊል ፈድሊ ነው የሚለው በቋንቋ ደረጃ ከአንተ በፊት ወይም ደግሞ ከዚህ ትውልድ በፊት ያለፉ የታላላቅ ቁም ነገር ሰዎች ማለት ነው። ሰለፍ የሚለው በቋንቋ ደረጃ ማለት ነው። በዑለማዎች እስጢላህ ደረጃ ከሰሃባ ጀምሮ በተከታታይ የነበሩት ሶስት ክፍለ ዘመናት ናቸው። እነዚህን ነው ሰለፉ ሷሊህ በማለት የሚገለጸው ማለት ነው። እነኚህ የሶስት ክፍላት ዘመናት ህዝቦች በነብዩ ሰለላሁ ዐለይሂ ወሰለም አንደበት ስለተወደሱ ለአርአያነት ከኋላ ለሚመጣው ትውልድ ሁሉ ምሳሌ ለመሆን ብቁ ናቸው ተብሎ ዑለማዎች ይስማሙበታል። دليل ذلك ما جاء في الصحيحين أن النبي صلى الله عليه وسلم قال: خير القرون قرني ثم الذين يلونهم ثم الذين يلونهم. ከክፍለ ዘመናት ህዝቦች ሁሉ በላጮቹ በእኔ ዘመን ያሉት እኔ ጋር ያሉት ኡማዎች የሰሃቦች ናቸው አሉ። ከዚያ ቀጥሎ ደግሞ ከነሱ በኋላ የሚመጣው ነው፣ እንደገና ደግሞ ሶስተኛው ብለው በተከታታይ እነዚህን ኸይሩል ቁሩን ብለው ገልጸዋቸዋል። ኸይሩል ቁሩን የሆኑበት ደግሞ ምክንያትም አለ። ከነብዩ ሰለላሁ ዐለይሂ ወሰለም ጋር የነበሩት ሰሃቦች በትክክል የወረደውን ቁርአን የዕለት ከዕለት ተከታታዮች ነበሩ። ይወርዳል፣ ይቀበሉታል፣ ያምኑበታል፣ ስራ ላይ ያውሉታል፣ ብሎም ለትውልድ ያስተላልፉታል። በዚህ ባህሪያቸውና በዚህ ድርጊታቸው ከማንም የበለጡ ናቸው። ከነሱ ቀጥሎ ደግሞ ታቢዖች የነሱን ፈለግ ተከትለው የነሱን እውቀት ቀስመው የነሱን ሱሉክ ወይም ደግሞ ተግባር ለመከተል ጥረት ያደረጉ ናቸው። የሰሐባ ዒልም ወራሾች ታቢዖች ናቸው ማለት ነው። አትባዑ ታቢዒንም እንደዚሁ የታቢዖችን ዒልም ለመከተል ለመማርና ለማስፋፋት ያላሰለሰ ጥረት ያደረጉ ሰዎች ናቸው። ከዚህ አኳያ እንግዲህ እነኚህ ሰዎች በአንድ መስመር ላይ መሪና ተመሪ ሆነው የተጓዙ ናቸው። ሰሐቦችን በተመለከተ እርስ በርሳቸው የሚዋደዱ አንዱ ለአንዱ የሚያዝን ናቸው ብሎ አንሳርና ሙሃጅሮችን አላህ በቁርአን ያወድሳል። الذين أخرجوا من ديارهم وأموالهم يبتغون فضلا من الله ورضوانا وينصرون الله ورسوله أولئك هم الصادقون። ከሀገሮቻቸውና ከገንዘቦቻቸው ተፈናቅለው ተባረው ለአላህና ለዲን ብለው የተሰደዱ የአላህን ውዴታ የሚፈልጉ እነዚህ እውነተኛ አማኞች ናቸው ብሎ ሙሃጅሮችን ሲያወድስ፣ والذين جاءوا من بعدهم والذين تبوأوا الدار والإيمان من قبلهم يحبون من هاجر إليهم ولا يجدون في صدورهم حاجة مما أوتوا ويؤثرون على أنفسهم ولو كان بهم خصاصة ومن يوق شح نفسه فأولئك هم المفلحون። እነዚያ አገሪቱን አመቻችተው የያዙ ማለትም መዲናን ኢማንም ላይ ተደላድለው ያረፉ የሆኑት ደግሞ ወደ እነሱ ተሰዶ የመጣ ሙእሚን ይወዳሉ። አገር አጣበበ፣ ኢኮኖሚ አቃወሰ ብለው አይጠሉም። ወንድም መጣልን ብለው በደስታ ይቀበላሉ፣ ያላቸውን ያካፍላሉ ይላል።
እና እነኚህ ሰዎች ችግር እንኳን ቢኖርባቸው የራሳቸውን ችግር ውጠው ቅድሚያ ለወንድሞቻቸው ያደርጋሉ። ወዩእሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ ወመን ዩቀ ሹሐ ነፍሲሂ ፈኡላኢከ ሁሙል ሙፍሊሑን። የነፍሶቻቸውን ስግብግብነትና የስግብግብነትን አደጋ የተጠበቁ ሰዎች፣ ከዚህ አላህ ያዳናቸው ሰዎች በእርግጥም ነገ ከቂያማ ክስረትና ውድመትና እንዲሁም ቅጣት የሚድኑ እነሱ ናቸው ብሎ ትልቅ ተስፋ እንዳላቸው ይናገራል። ከነሱ በኋላ የሚመጡት ደግሞ والذين جاءوا من بعدهم يقولون ربنا اغفر لنا ولإخواننا الذين سبقونا بالإيمان። እነዚያ ከነሱ በኋላ የመጡት ደግሞ ለእኛና ከኛ በኋላ ከኛ በፊትም በኢማን የቀደሙን ለሆኑት የኢስላም አበው ምህረትህን አድርግ እያሉ ዱዓ ያደርጋሉ አለ። ላለፉት ሰሓቦች ፍቅርና ክብር ነው ያላቸው ማለት ነው። በዚህ ተቃራኒ ሰሓባን የሚጠላ ካለና የሚቃረን ካለ ያ ሰው የንፍቅና በሽታ የተጠናወተው ነው ማለት ነው። ይሄ ደግሞ በበርካታ ሐዲሶች መገለጽ የሚችል ነገር ነው። በብዙ ሐዲሶች ተገልጿል፣ ተነግሯል ማለት ነው። ስለዚህ እነኚህ ሰዎች ሰለፍ ተብለው ይገለጻሉ። የነሱን ፈለግ የሚከተልና ተሳክቶለት ሱናውን ተግባራዊ የሚያደርግ ካለ ሰለፊ ይባላል። የሰለፎች ተከታይ ማለት ነው። ይሄ ነው። ሁልጊዜ ሰላት የሚሰግድ ሰው አንድ ሰላት ቢያልፈው ቀዳ ማውጣት አለበት ወይ? አዎ አለበት ነው የምንለው። ሰላት እንደማንኛውም ዒባዳ ሁሉ ግዴታ ነው። እንደውም ከሁሉም የበለጠ ደረጃ ያለው ግዴታ ነው። ያልሰገደ ካፊር ነው እስከመባል ድረስ ደርሷል። ግን አንድ ቀናም ሰላት ተሳስቶ ወይም ደግሞ በሆነ ነገር ተወጣጥሮ ቢያሳልፍ ይከፍራል አላሉም። ይከፍራል ያሉትም ዑለማዎች አቋም አድርጎ ከቀጠለበት ነው። አላ ኩል ሐሊን ቀዳ ማውጣት አለበት። ጅምሁሩ ዑለማ መውጣት አለበት የሚለው ላይ ነው ያሉት። ምክንያቱም ይሄ ደይን ነው፣ የአላህ ደይን ሊከፈል ይገባዋል። ይሄንን ነው እኛም የምንለው። የለበትም የሚል አንዳንድ አስተያየት ቢኖርም ትክክለኛው ይሄ ሆኖ ነው የምናገኘውና ማለት ነው። ሌላው ምንድነው? ገላ ከታጠቡ በኋላ ሄሎ፣ ሰላም አለይኩም።
ሰላም አለይኩም።
አለይኩም ሰላም ወራህመቱላህ።
ጥያቄ ነበር ሼህ።
እሺ ጠይቂ።
ምንድን ነው አዱሃ ማለት ነው። አዱሃ የምንሰግደው ሁለት ረካ ነው ወላ አራት ረካ? ሁለተኛ ጥያቄ ደግሞ ሰላት ላይ ረካ ማለት ነው ሩኩ ያደረግን አራት ረካ ስንሰግድ ለምሳሌ ሶስት የሰገድን ይመስለናል። ያንን ረካ መሙላት አለብን ወላ ኬፍ ያኔ?
Okay ኢንሻአላህ።
ጀዛኩም አላህ ኸይር።
አላህ ይባርክ ፊክ። شكرا لك ኢንሻአላህ። ሄሎ ሰላም አለይኩም። ተቋርጧል። ይሄ የደረሰኝ ጥያቄ በርካታ ስለሆኑ ልቀጥል። ገላ ከታጠብን በኋላ ውዱ ማድረግ አለብን ወይ? ገላ ለመታጠብ መጀመሪያ ስንገባ በቅድሚያ ሳንታጠብ በፊት ነው ውዱ ማድረግ ያለብን። ሱናው ይሄ ነው። በመጀመሪያ ደረጃ እስትንጃ እናረጋለን። በአውረታችን ዙሪያ የሚኖርን ነገር ማስወገድና ማጽዳት እስትንጃ ይቀደማል። ከዚያ በኋላ ውዱ እናረጋለን። ከዚያ በኋላ አውረታችንን ከመንካት ተጠንቅቀን መላ ሰውነታችንን እናጥባለን ማለት ነው። ውዱን ስንጀምር ወይም እስትንጃውን ስንጀምር ገስልን እንነይታለን። ከዚያ እስትንጃ እናረጋለን። ከዚያ በኋላ የተሟላ ውዱ እናረጋለን፣ እግር ብቻ ሲቀር ወይም እግርንም ጭምር። አሎ ሰላም አለይኩም። መርሐባ።
አሎ።
አቤት።
አለይኩም ሰላም ወራህመቱላህ።
እሺ።
ኡስታዝ፣ እኔ መጠየቅ የፈለኩትኝ ባለፈው ስለ ሱሪ ሲናገሩ እንትን ሱሪ መልበስ ይፈቀዳል ብለው ነበር። መሰለን ከአባያ ስር ቤት ውስጥ ሀጅ ሊለበስ ከሴቶች ጋር ሆነ። ግን ብዙ ሰዎች ባላ የሚከፍት አለባበስ የተከለከለ ነው በእስላም ይላሉ። እንዴት ያዩታል ይሄንን? ሁለተኛ ነገር ሰላት ላይ ስንቆም፣ ሁለተኛው ጥያቄ ሰላት ላይ ስንቆም ካደረግን በኋላ የነየትነው ውዱ ስናደርግ ነው። መጀመሪያ ምን እንደማንሰግድ መጀመሪያ ነይተን ከዛ በኋላ ሰላት ውስጥ ከገባን ወዲህ ወስዋስ አለ፣ አቋርጠን እንሰግዳለን ብዙ ጊዜ። ይሄ እንዴት ይታያል? ይሄንን
ሰላት ውስጥ ከገባሽ በኋላ ሰላቱን ታቋርጫለሽ?
አዎ፣ ሰላቱን ሰላት ውስጥ ከገባሁኝ ወዲህ ይወሰውሰኛል።
ለምን?
ምንድን ነበር የነየትሽው? ሱና ነው ፈርድ ነው ሲለኝ የዚህኔ አቋርጬ ድጋሜ ነይታለሁ። ይሄንን መልሱልኝ። ሶስተኛ ጥያቄ ደግሞ አንድ ባለ ትዳር ከመፍታቱ በፊት ሚስቴን ልፈታ ነው ብሎ እንደተናገረ እያወቅኩኝ እኔ በእነዛ ሰዎች መካከል ገብቼ መንገር አለብኝ ወላ ዝም ማለት አለብኝ?
ሊፈታ ነው ብሎ መንገር።
ሊፈታሽ ነው ብሎ መንገር፣ እኔ ልፈታሽ ነው እንዲህ እንዲህ ነገር እስከማገኝ ድረስ ነው ብሎ ለእኔ ተነግሮኛል። እኔ ግን ያኛውን ሰው አልነገርኩትም እስካሁን ድረስ። በዲኑ ይፈቀዳል? እኔ መንገር አለብኝ ወላ ሰው ማጣላት ነው ዝም ብዬ እስከ መጨረሻው ማየት አለብኝ?
እሺ ጥሩ ኢንሻአላህ መልስ እንሰጣለን። ጀዛኪላሁ ኸይራን። አሎ ሰላም አለይኩም።
ወአለይኩም ሰላም።
መርሐባ።
ሰላም ነው ሼክ።
አልሐምዱሊላህ ረብል ዓለሚን።
እኔ ጥያቄ ነበረኝ።
እሺ
መሰለን አንድ ሴት በልጅነት
አቤት። ድምፁ ሰውት ደካማ ነው።
የ8 ዓመት ልጅ ኒካ ከታሰራት
የ8 ዓመት
ልጅ ሆና አዎ ኒካ ከታሰራት
እሺ።
ከዛ በኋላ ሰውዬው አልፈለጋትም። ያኔ መጥቶም አልፈልግሽም አላትም። ያኔ አልፈለጋትም። ያኔ 18 ዓመት ቆይቷል ማለት ነው።
ደፈራት ነው ያልሽኝ? ደፈራት ነው ያልሽኝ?
ኒካ ታሰራት የ8 ዓመት ልጅ ሆና ቤተሰቦቿ ሰጧት ማለት ነው።
አባት Okay።
ከዛ በኋላ ሰውዬው በ15 ቀኑ ምናምን መጣ ሊያያት። ከዛ በኋላ አላያትም። ያኔ 18 ዓመት ቆይቷል ሳያያት አልፈልጋትም ኒካውንም አውርጃለሁ አላለም። ያኔ 18 ዓመት ቆይቷል። ይሄ ኒካ ይኖራል ወይስ ተወርዷል?
ሰውየው አለ
ሰውዬው አለ፣ ሌላ አግብቷል።
እ እሺ
ሰውዬው አለ በህይወት ግን ሌላ አግብቷል። ልጅቷ አለች ሞታለችም ብሎ አልፈለጋትም።
እሺ ኸይር መልስ እንሰጣለን።
እና ሌላ ሰው ስጠይቅ ደግሞ ይሄ ኒካ ከ3 ወር በፊት ከ3 ወር በኋላ ከቆየ ከላስ ወርዷል፣ ይሄ ሀቅ የለሽም ምናምን አሉ።
እሺ መልስ እንሰጣለን።
እንደዛ ነው። Okay شكرا።
ጀዛኪላሁ ኸይራን ባረከላሁ ፊክ። እሺ እንግዲህ የደረሱን ጥያቄዎች በርከት ያሉ ናቸው፣ ሰምታችኋል። ዱሃ ሲሰገድ ሁለት ነው አራት ነው መስገድ ያለብን ብላ ጠይቃለች እህታችን። ሁለትም መስገድ ትችያለሽ፣ አራትም መስገድ ትችያለሽ። እንዲሁ ነሻጥ ካለሽ ደግሞ እስከ 8 ድረስ ብትሰግጂም ችግር የለውም። ሁሉም ተገኝቷል ማለት ነው። አራትም ተገኝቷል። من حديث عائشة في صحيح مسلم ያለ ነገር ነው። ሁለትም የአቡ ሁረይራና የማን ነው ሰሐቢዩ አቡ ዘር አልጊፋሪ ሐዲስ ላይ ተገኝቷል። የአቡ ሁረይራ ሐዲስ أوصاني خليلي رسول الله صلى الله عليه وسلم بثلاث نوم على وتر وركعتين من الضحى وصيام 3 أيام من كل شهر። ውትር ሰግጄ እንድተኛ፣ ሁለት ረክዓ ደግሞ ከضحዋ እንድሰግድና ከየወሩ 3 ወር እንድጾም አዞኛል። አሎ ሰላም አለይኩም።
አለይኩም ሰላም።
መርሐባ።
نعم፣ አለይኩም ሰላም ወራህመቱላሂ ወበረካቱ።
እሺ ጠይቂ።
አልሐምዱሊላህ።
ቴሌቪዥኑን ዝጊው።
አሁን ከትንሽ ሰዓት በኋላ ስለ ሶላት ትንሽ ተናግረው ነበረ።
እሺ
ኢንሻአላህ ይቅርታ፣ ስለ ሶላት ትንሽ ተናግረው ነበር። እኔ አባቴ ሙስሊም፣ እኛ already በፊት ክርስቲያኖች ነበር፣ አሁን ሰልመናል አልሐምዱሊላህ ረብል ዓለሚን።
አልሐምዱሊላህ። እሺ
ግን አባቴ አሁን ጁምዓ ጁምዓ ብቻ ነው የሚሰግደው ማለት ነው። ያኔ ሰፋ ያለ ስለ ሶላት ትንሽ ማብራሪያ ቢሰጥልኝ ደስ ይለኛል።
ኢንሻአላህ
ዱዓም ደግሞ የሚያደርግ ሰዓት ቀን እየለየ ቅዳሜ ቅዳሜ፣ እኔ የእረፍት ቀኑ ቅዳሜ እና እሑድ ስለሆነ ቅዳሜ ቅዳሜ ዱዓ አደርጋለሁ። ጫት ምናምን እየቃምኩ ይለኛል። በስልክ ነው የምንገናኘው እና ስለዚህ ያኔ ሰፋ ያለ ትንሽ ማብራሪያ ቢሰጥልኝ እላለሁ። ሽክረን ጀዛከላህ ኸይር።
ኢንሻአላህ አላህ ይባርክ ፊክ። እሺ ሶስት የሰገድን ይመስለናል ወይም ሁለት እያልን እንሸክካለንና እናቋርጣለን ብላ አንስታለች እህታችን። ሶስት ነው ሁለት የሰገድኩት ብሎ የተጠራጠረ ሰው። አሎ
ሰላም አለይኩም።
አለይኩም ሰላም ወራህመቱላህ። አልሐምዱሊላህ ረብል ዓለሚን።
ማሻአላህ ጥያቄዎች ነበሩ።
እሺ
መስጊድ አልሐረም አንድ ሶላት የሰገደ በ100,000 ነው ይላል ሐዲሱ።
አዎ
ከዛ አንዳንድ ሰዎች ደግሞ መስጊድ መካ ውስጥ አጠቃላይ የተሰገደ ሶላት በ100,000 ነው የሚባዛው። ይሄ እንዴት ነው ብዬ ነው። ሌላው ሁለተኛ አሁን እዛው መስጊድ አልሐረም ውስጥ ነው።
መስጊደል ሐራም አንድ ሐሰና የሰራ ያው መባዣው እንትን እንደሆነ ሁሉ አንድ የሆነ መጥፎ ነገር በቀልቡ እንኳ ያሰበ ሰው ያው ያንትኑ በጣም ከባድ እንደሆነ ወንጀሉ ያው ሌላ እንትን እንደሌለው ማካክስ ነገር እንደሌለው እንዳደረገው በቀልቡ እንኳ ካሰበው እንዳደረገው ነው የሚሉ አሉ። ይሄ ነገር እንዴት ነው በማስረጃ ደረጃ ብዬ ነበር።
እሺ شكرا፣ ኢንሻአላህ እንመልሳለን። አላህ ይባርክ ፊክ። Okay፣ ሰላት እየሰገደ አንድ ሰው ስንት ረካ እንደሰገደ ቢጠራጠር ሶስት ነው የሰገድኩት ወይስ ሁለት ብሎ ከተጠራጠረ ዝቅተኛውን ቁጥር ነው መያዝ ያለበት ነው በሐዲስ የመጣው። فليطرح الشك وليبني على ما استيقن፣ ያን የተጠራጠረበትን ቁጥር እንደሌለ አድርጎ ይቁጠረው። ሶስት ነው ወይስ አራት ብሎ ከተጠራጠረ ሶስት ነው ብሎ ያዘው። ሁለት ነው ወይስ ሶስት የሚል ጥርጣሬ ከሆነ ሶስተኛው ላይ ነው ሸክ ያለውና ሶስተኛው እንዳልተሰገደ አድርጎ ያለው ሁለት ነው ብሎ ቀሪውን ያምጣ ነው። هذا هو القول الصحيح። ሐዲሱ በሙስሊም ያለ ሐዲስ ስለሆነ ማለት ነው። ሱሪ መልበስን አስመልክቶ እንግዲህ በተደጋጋሚ መልሻለሁኝ። ከላይ አባአ ከተለበሰ እንደውም ጥሩ ነው፣ አስተር ነው የሚሆነው ብያለው። ቅርጽና ዲዛይን የሚያሳይበት ሁኔታ ስላለ ነው ብዙዎቹ ጥሩ አይደለም ወይም ደግሞ አይፈቀድም እያሉ ያሉት። ከዛ የራቀ ከሆነ ችግር የለውም። እንደገና ደግሞ ቤት ውስጥ ብቻዋን በምትሆንበት ጊዜ ወይም ደግሞ ከባለቤቷ ጋር አጅነቢ የሆነ ሰው በሌለበት ጊዜ ከእምብርት እስከ ጉልበት ድረስ ያለው ከተለበሰ ችግር የለውም ነው። ሰላት ውስጥ የሰገድነው ሰላት የትኛው ነው? የዚህ ጥያቄ ምላሽ ሌላ ጊዜ ይሆናል ኢንሻአላህ። እኔም ራሴ بحث ማድረግ አለብኝ። ልፈታት ነው ብሎ ሰውየው መናገሩን ከሰማሁኝ የተወሰነ ጊዜ አንዳንድ ነገሮችን እስከሚያመቻች እንጂ ልፈታሽ አስቧል ብዬ መናገር አለብኝ ወይ? መናገር የለብሽም ነው የምንለው። ምክንያቱም ይሄ ሁለት ሶስት ችግሮች አሉበት። አንደኛ ነገርን ከአንዱ ወደ አንዱ ማራመድ ነው። ይሄ ነሚማ ይባላል። ነብዩ ሰለላሁ ዐለይሂ ወሰለም في حديث حذيفة بن اليمان عند البخاري ومسلم لا يدخل الجنة نمام፣ ነገረኛ ወይም ደግሞ ከአንዱ ወደ አንዱ ነገር የሚያዋስድ ሰው ጀነት አይገባም ብለዋል። ምክንያቱም ሰውን ማጣላት ነው የሚሆነው። እሱ ለወደፊት ነበር ያሰበው፣ አንቺ ዛሬውኑ እንዲፋጠን ማድረግ ነው የሚሆነው። በሌላ በኩል ደግሞ ያ ሰው ሐሳቡን ነገ ሊቀይር ይችላል። እስካልተከሰተ ድረስና ይሄ አንቺን የማይመለከት እስከሆነ ድረስ መንገር አያስፈልግሽም። ምናልባት ሊያፋታቸው የሚችል ደካማ ጎን ካለ ያንን ደካማ ጎን እንድታስተካክልና ሐሳቡን እንዲቀይር ብትረጃት መልካም ነው። አብሯት ሊኖር የማይፈልገው ይሄ ይሄ ስላለባት ነው የሚል የምታውቂው ካለ ይሄንን ነገር እንዲህ አድርገሽ በዚህ መልኩ ብታስተካኪ መልካም ነው፣ ለትዳርሽም ወሳኝ ነው ብለሽ ብትመክሪያት ይሄ እህታዊ ምክር ነው የሚሆነው፣ ችግር የለውም። የ8 ዓመት ልጅ ሆና ቤተሰብ ኒካህ አሳስሯት ነበረ። ከዚያ በኋላ ሰውየው ዞር ብሎም አይቷት ጠይቋትም አያውቅም። አሁን ደግሞ የ18 ዓመት እድሜ ላይ ነው ያለችው። 3 ወር ካለፈ ኒካሁ ይፈርሳል የሚል ነገር ሰምቻለሁኝ፣ ይሄ እንዴት ነው ብላለች። ኒካህ በ3 ወር የሚፈርስ ነገር አይደለም፣ ውል ነውና ውልን የሚያፈርሱት ሁለቱ ወገኖች ናቸው። ወይ በስምምነት ወይ በፍርድ ነው ሊፈርስ የሚችለው እንጂ ጊዜ ስለቆየ ብቻ በስብሷልና አልፎበታል የሚባል ነገር አይደለም ኒካህ የሚባለው። እሱ ይሄን ያክል ዞር ብሎ ሳይጠይቃት በመቆየቱ ወንጀለኛ ነው። ይሄ ሰው እችን ሴት ወደ ቤቱ መውሰድ፣ ማኖር፣ የሚያስፈልጋትን ነገር እንደ አቅሙ ማሟላት የሱ ኃላፊነት ነው። ይሄን ሳያደርግ ሌላም ሰው እንዳታገባ እድሏ እንዳትሞክር እንቅፋት ሆኖ መቆየት ኃጢአት ነውና ማለት ነው። አሎ ሰላም አለይኩም። ጥያቄው የለም እና ሴትዮዋን ባለመውሰዱና ይሄን ያክል ጊዜ ያለ ስምምነቷና ያለ እውቅናዋ በማቆየቱ ወንጀለኛ ነው። ወይ አገባሁ አትል ወይ ደግሞ ነፃ ነኝ አትል፣ እንደዚህ አታቆዩ ብሎ አላህ በቁርአኑ ፈተዘሩሃ ከልሙዓለቀቲ እንደተንጠለጠለች አድርጋችሁ አትተዋት ብሎ ያስጠነቅቀናል። ስለዚህ ይሄ ሰው ጥፋተኛ ነው። ቢሆንም ኒካሁን ለማፍረስ መጠየቅ አለበት። ከተጠየቀ በኋላ የሚወስድም ከሆነ ይወስዳል፣ የማይወስድም ከሆነ ደግሞ እንዲፈታ ይደረጋል። እምቢ ካለም በፍርድ ቤት እንዲፈታ ይደረጋል። ይሄ ነው መሆን ያለበት ማለት ነው። ጁሙዓ ብቻ መስገድ የሙስሊሞች ስራ አይደለም። ሙስሊም የሆነ ሰው ወደ እስልምና ከገባ ሙስሊሞች እንደሆኑት ሆኖ ነው መኖር ያለበት። يا أيها الذين آمنوا ادخلوا في السلم كافة ولا تتبعوا خطوات الشيطان። ወደ እስልምና ስትገቡ ጥቅልል ብላችሁ ግቡ፣ የሰይጣንን ፈለጎች አትከተሉ ነው የሚለው። መግባት ሙሉ ለሙሉ መግባት አለበት። ሁሉንም አምስት አውቃት ሰላት ካልሰገደ አልፎ አልፎ መስገዱ ብቻ ዋጋ እንደሌለው ነው ብዙ አድላዎችና አሐዲሶች የሚያመላክቱት። ሰላት ቀላል ነገር አይደለም። አንድ ሰላት ማሳለፍ ያከፍራል እስከ መባል ድረስ የደረሰበት ከባድ ነገር ስለሆነ ወንድማችን እንዲጠነቀቅ እናስገነዝባለን ማለት ነው። ሌላው ቀን ለይቶ ነው ዱዓ የሚያደርገው። አላህ Subhanahu Wa Ta'ala በማንኛውም ጊዜ ይለመናል፣ በማንኛውም ጊዜ ሰሚ ነው። የሚለዩ ሰዓታቶች ካሉም ደግሞ በቁርአንና በሱና የተለዩ ነው መሆን ያለባቸው። ለምሳሌ ወቅተ ሰሐር ሌሊት ወደ ፈጅር አካባቢ ተነስቶ ዱዓ ማድረግ ከሌላ ጊዜ የበለጠ ነው ይላል። ምክንያቱም ሁሉም ሰው በዚያን ሰዓት ከዒባዳ ላይ ስለሚዘናጋ ያኔ ተነስቶ አላህን መለመን ትልቅ ተስፋ አለው። ጾመኛ ሆኖ ዱዓ ያደረገ እንደሆነ እንደዚህ እንደዚህ አይነት ነገሮች አሉ እንጂ በቀን ደረጃ ቅዳሜ፣ እሁድ፣ ሮብ ተብሎ የተለየ ምንም ነገር የለምና ይሄም ትክክል አይደለም ነው የምንለው። ሌላው መስጂድ አልሐራም የሰገደ ሰው በ100,000 ነው ሰላቱ አጅሩ የሚባዛው ተብሏል። አንዳንዶቹ ደግሞ እንደው መካ ከሆነ እኩል ነው ይላሉ። እንዴት ነው ብሎ ጠይቋል። ይሄ መስጂድ አልሐራም የሚባለው የሐረም ክልል ባጠቃላይ ነው መጀመሪያ ደረጃ። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ከመካ ወደ ቤተል መቅዲስ ከዚያም ወደ ሰማይ ኢስራእና ሚዕራጅ ጉዞ ያደረጉ ጊዜ የወጡት ከመስጂድ አልሐራም ሳይሆን ከኡሙ ሃኒ ቤት ነው ከማ ثبت في الصحيح። ግን አላህ Subhanahu Wa Ta'ala ያው መስጂድ አልሐራም ብሎ ጠርቶት سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى፣ ከመስጂድ አልሐራም መስጂድ አልአቅሳ ድረስ ባሪያውን ያጓጓዘ ጌታ ምስጋና ይግባው ይላልና መካ ሐረሙ ክልል መነሻና መድረሻ አለው፣ ገደቡ ይታወቃል። ያ በአጠቃላይ ኒሃያ ቢዳየት አልሐረም አንስቶ እስከ ኒሃያው ድረስ ያለው ሐረም ይባላልና ያው መስጂድ አልሐራም የሚገኘው አጅር ይገኛል። ግን መስጂዱ ውስጥ ሲሆን ደግሞ ጀማዓም ብዛት ስላለው የተለያዩ ተጨማሪ ፈዲላዎች ይኖሩታልና የተሻለ የሚሆነው ትልቁ መስጂድ ውስጥ ሄዶ መስገድ ነው። ይሄ ነው መጥፎ ነገር ያሰበ የሚለው ቁርአኑ ራሱ ነው የተናገረው። ወመን يرد فيه بإلحاد بظلم نذقه من عذاب أليم ይላል። መንገድ በማጣመምና በዙልም ክፉ ያሰበ ሰው ከአሳማሚው ቅጣት እናቀምሰዋለን ነው የሚለውና በእርግጥ እንደው ኻጢርና ድንገተኛ ሐሳብ ያስቀጣል ማለት ባይሆንም መካ ላይ የሚሰራ ወንጀልና ሌላ ጊዜ የሚሰራ ወንጀል እኩል አይደለም። ኢራዳ ወይም ማሰብ የሚለው ራሱ ተነስቶ ይሄ ተብሏል ማለት ነው። የተንሸዋረረ አይንን ማስተካከል የመሳሰሉትን የሰውነት ክፍሎች ለማስተካከል የሚደረግ ቀዶ ጥገና ሕክምና እንዴት ይታያል ብሎ ጠይቋል። ይሄ ምንም ችግር የለውም፣ እንዳውም ተፈላጊ ነው። አንዳንድ ጊዜ ሰው እንግዲህ ሳካ ያለበት ሆኖ ሊፈጠር ይችላል። ያንን ሳካውን ቢያስተካክሉ ችግር እንደሌለበት ነው ዑለማዎች የሚናገሩት። አሎ ሰላም አለይኩም።
ወአለይኩም ሰላም።
እሺ
እኔ ጥያቄ ለመጠየቅ ነበር።
እሺ ጠይቂ።
እኔ ባለቤቴ ወዲያ ከሄደ 9 ዓመት ሆኖታል።
ወደ ውጭ ነው
እና አዎ ሳውዲ እና በንግግር ነበር መጀመሪያ ሄደው ተነጋግረን ማለት ነው።
በስምምነት ማለት ነው። በስምምነት ማለትሽ ነው።
በስምምነት አዎ ነበር የሄደው። አሁን 9 ዓመት ሆኖታል። እና ስልክም ይደውልልኛል። ሲደውልልኝም በስነ ስርዓት አያናግረኝም። ሁለት ልጆች አሉኝ። ልጆቼንም ያው አንዳንዴ ይልክልኛል። ሲልክልኝም ያው ይነጫነጫል። ምን ይላል አሁን የኔ እንትን አለ ማለት ነው ኒክ አለ።
እሺ ኢንሻአላህ። ሌላ ጥያቄ አለሽ?
አይ እኔ ለመፈታት ስለፈለኩኝ በፍርድ ቤት ልፈታ ስለፈለኩ ነው
እኮ መልስ እንሰጥሻለን። ለዚህኛው መልስ እንሰጣለን ኢንሻአላህ። እሺ ሽክራን ለኪ፣ እናመሰግናለን።
እሺ
Okay አሎ ሰላም አለይኩም።
ተቋርጧል። 9 ዓመት ሆኖታል ብላ እህታችን ያለችው ነገር አለ። ይሄ ቅድም የተመለሰው ጥያቄ ጋር ተመሳሳይ ነው። ረጅም ጊዜ ስለቆየ ኒካሑ አይፈርስም። ግን መንገዱ ኒካሑን ለማፍረስ ከፈለግሽና አብራችሁ መኖሩ ተስፋ የሌለው ከሆነ ያው በፍርድ ቤት እፈታለሁ ያልሽው ነው። በፍርድ ቤት ሄደሽ መፈታት ይፈቀድልሻል በሸሪዓው ደረጃ ማለት ነው። ሸውራራ አይን ማስተካከልና ሳከኛም ማስተካከል የሚለውን ጥያቄ መልሻለሁ። አዎ ማስተካከል ይቻላል። ይሄ ኢስላህ ነው። ኢስላህ በማንኛውም መልኩ የሚከለከልበት የለም ማለት ነው። ጠይብ፣ ሴቶች ሲሰግዱ መልበስ ያለባቸው የልብስ አይነት ቢነግሩን ብላለች ጠያቂ እህታችን። በሌላ ጊዜ የሚለብሱትን ነው የሚለብሱት። ሌላ ጊዜ የሚለብሱት የሴቶች ልብስ ሂጃብ ሸርጥ አለው። ወደ 8 ሸርጦች አሉት። ከነዚያ መካከል ዋናው ልብሱ ሰፊና መላ ሰውነትን የሚሸፍን መሆን አለበት። ምናልባት መዳፎችና ፊት ሲቀር ማለት ነው። እንደገና የተወጣጠረ መሆን የለበትም። መላ ሰውነትን ሸፍኖ የሰውነት ቅርጽን የሚያሳይ ከሆነም ክልክል ነው። እንደገና ደግሞ ራሱ ልብሱ ጌጥ ያልሆነ መሆን አለበት፣ ስበት የሌለው ማለት ነው። ልብሱ ራሱ መዋቢያ የሆነ አለ፣ አጅነቢይ እንዲመለከታት እና አትራክት እንዲያደርግ ተደርጎ የሚሰራ ያ መሆን የለበትም። እንደገና መልክን የሚያሳይ መሆን የለበትም። ሸፋፍ ይባላል። መልክን የሚያሳይ ማለት ጨርቁ እንደ መስታወት አይነት ባህሪ ያለው ሆኖ የሰውነቷን ቅላትና ጥቁረት ሊያሳይ የሚችል መሆን የለበትም። እንደገና ተጨማሪ ደግሞ ሽቶ ከመቀባትና የተለያዩ ጌጣጌጦችን ከማድረግ መራቅ አለባት። ከቤት በምትወጣበት ጊዜ ሰላት ስትሰግድ ቤቷ የምትሰግድ ከሆነ ሽቶ ያለው ቢሆንም አጅነቢ የሌለበት ቦታ ከሆነ ችግር የለውም። ወደ መስጂድ የምትሄድ ከሆነ ከነዚህ ነገሮች መራቅ አለባት። كما جاء في حديث أبي هريرة رضي الله عنه أنه مرت عليه امرأة متعطرة ሽቶ ያደረገች ሴት ባጠገባቸው ስታልፍ ያ ወደ መስጂድ ነበር እየሄደች ያለችው። ያ አመተ الله ያ አመተ الجبار ነው ያሏት። እንደውም በዚህ ነው في الحديث የመጣው የሀያሉ ጌታ ባሪያ የሆንሽው ሆይ አሁን መስጂድ አይደለም የምትሄጂው አሏት። አዎ። ارجعي فاغتسلي ተመለሽና ታጠቢ። ነብዩ صلى الله عليه وسلم أيما امرأة استعطرت فمرت على قوم ليجدوا ريحها فالجنة عليها حرام أو كما قال صلى الله عليه وسلم ማንኛውም ሴት ሽቶ እንትን ብላ በሰዎች አጠገብ ስታልፍ ሽታዋ ሰዎችን የሚያውድ ከሆነ ጀነት በሷ ላይ ሐራም ነው ብለው ተናግረዋል ብለዋል። እነዚህን ማስጠንቀቂያዎችን መራቅና መሸሽ እስከተገኘ ድረስ ሌላ ጊዜ የሚለበሰው ልብስ ለሰላት ይሆናል። ባይሆን ሰላት ላይ ፊትና እጇን ከመሸፈን መራቅ አለባት። በሐናቢላ ዘንድ እንደውም አጅነብይ ካለ በሰላት ውስጥም ቢሆን ትሸፈን ነው የሚሉት። አላ ኩሊ ሐል በሰላት ጊዜ የሚለበሰው መላ ሰውነቷን ሊሸፍን የሚችልና ፊትና እጇ ብቻ ሲቀር ያለን ሰውነት የሚሸፍን ነገር ነው ማለት ነው። እንግዲህ የደረሱኝ ጥያቄዎች እነዚህን ይመስላሉ። አንድ የደረሰኝ ጥያቄ ጫት ነጋዴ ነኝ፣ በዚህ ገበያ ሐጅ ማድረግ እችላለሁ ወይ ብሎ ጠይቋል። በመሰረቱ ወንድማችን የተጠራጠረው ጉዳት እንዳላትና ብዙ ዑለማዎች እንደማይደግፏት ስለተገነዘበ ነው የሚመስለኝ። አሎ ሰላም አለይኩም። አሎ መርሐባ።
አቤት። ወአለይኩም ሰላም። አሰላሙ አለይኩም ሼክ።
ወአለይኩም ሰላም ወራህመቱላህ።
አሎ አሎ፣ ሰላም አለይኩም።
ወአለይኩም ሰላም። ይሰማል? ቀጥይ እህታችን ሐሊማ።
ማሻአላህ ሁለት ጥያቄ ነበር ሼክ።
እሺ።
አቤት። እሺ እንትን አንደኛ ነገር ድመት የተደበቀችበት ቦታ አሳያትና የባሌን አስገደሉኝ፣ አልገደልኩም።
እስቲ ድገሚው፣ አልሰማሁት።
እኔ አልገደልኩም፣ የባሌ እናት ናቸው የገደሉት፣ ግን የተደበቀችበት ቦታ ነው አሳዩዋቸው።
ይቆራር። የተደበቀችበት ቦታ
ይሰማዎታል? አዎ አሳዩዋቸው፣ የተደበቀችበት ቦታ አሳዩዋቸው፣ ግን የገደሉት የባሌ እናት
ድመቷን
ወላሂ አልተሰማኝም፣ እየተቆራረጠ ነው እህቴ።
ይሰማታል።
ይቆራረጣል፣
አሎ እሺ ተናገሩ።
ይቆራረጣል፣
አሎ።
እየተቆራረጠ ነው። እሺ ተቋርጧል። እንግዲህ እህቴ አሎ።
ሰላም አለይኩም።
አለይኩም ሰላም ወራህመቱላህ።
ሼህ ሸዋ እንደት ናችሁ?
አልሐምዱሊላህ ረቢል ዓለሚን።
ሁለት ጥያቄ ነበሩኝ።
እሺ
አንደኛው ሶላት ላይ ሆኜ ኢማሙ ፋቲሃን ሳልጨርስ ያመልጠኛል። ፋቲሃን መሙላት አለብኝ ወላ መከተል አለብኝ?
የስንተኛ ረክዓ ነው?
ሁለተኛው ረካ፣ ከሁለተኛው ረካ ወደዛ እንዳለ ማለት ነው።
ፋቲሃ ሳትጨርስ ኢማሙ ሩኩዕ አደረገ።
ሩኩ አደረገ፣ እኔም አልጨረስኩም። መከተል አለብኝ ወላ ሞልቼ መከተል አለብኝ?
እሺ ኢንሻአላህ መልስ እንሰጣለን።
እንደ ሁለተኛ ጥያቄ ደግሞ ሶላት የተወ ሰውዬ ያው ካፊር ነው ይባላል። من ترك الصلاة فقد كفر ነው የሚሉ፣ ይህ ሐዲስ ሰሒህ ነው ወላ ዝም ብሎ ንግግር ነው ወላ ضعيف ነው? እና እንደገና ደግሞ ሶላት የተወ ሰው፣ ሶላት የማይሰግድ ሰውዬ ጠቅላላውን እንዴት ነው ሶላት ይሰገድበታል?
ኢንሻአላህ።
ጀዛከላሁ ኸይር ሸህ።
አላህ ይባርክ ፊክ።
ሰላም አለይኩም።
አለይኩም ሰላም ወራህመቱላህ ወበረካቱ። አሎ ሰላም አለይኩም። አሎ
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እሺ
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እሺ ቀጥይ።
ጥያቄ ነበረኝ ሼክ።
እሺ እሺ
Hello፣
ይሰማል። ቀጥይ እህቴ።
ማለት እኔ ባለቤቴ ጋር ተለያይተናል። የፍቺ ሰዓት ደግሞ እኔ የ3 ወር እርጉዝ ነኝ፣ አልነገርኩትም እና ከ8 ወር በኋላ ግን አውቋል እርጉዝ መሆኔን ማለት ነው።
ተቋርጧል። እንግዲህ ድጋሜ ሞክሪ። በሰማሁት መጠን የምሰጠው አስተያየት ይኖረኛል። Okay እንግዲህ የደረሱኝን ጥያቄዎች ደግሞ አሎ ሰላም አለይኩም። መርሐባ። አቤት ሪድዋን።
ወአለይኩም ሰላም።
እሺ ቀጥል።
ደህና ናችሁ?
አልሐምዱሊላህ
ደህና ናችሁ?
ሰላም ነኝ አልሐምዱሊላህ።
ሁለት ጥያቄ ጠይቃችሁ ነበር። እሷ
እሺ
ባለ ደረጃ ሀቅ እንትን መካ እንትን ካባው ማለት ነው። ድሮ በአሳባዊ ጊዜ እንትን መቼም እንትን ማነው አስሐበ ድፍን ለማፍረስ ሲመጣ አለምታ።
ተቋርጧል ወንድሜ። እንግዲህ መልሰህ ሞክር። አሁንም ከኢትዮጵያ የሚመጡ ስልኮች እየተቆራረጡብን ያሉት። እሺ እንግዲህ ጥያቄዎችን ለመስጠት መልስ ለመስጠት እንሞክር። ፋቲሃ ጠይቋል ወንድማችን። ፋቲሃ ሰላት ላይ የግድ መቀራት አለበት። እያንዳንዷ ረክዓ ላይ ደግሞ ዋጅብ ነው። على القول الصحيح ይሄ ነው ትክክለኛው ማለት ነው። لقول النبي صلى الله عليه وسلم أيما صلاة لم يقرأ فيها بفاتحة الكتاب فهي خداج። ፋቲሓ ያልተቀራባት ሰላት ጭንጋፍ ናት ብለዋል። ጭንጋፍ ማለት ጊዜው ሳይደርስ ሞቶ የተወለደ ልጅ ማለት ነው። እንዱ አካሉ አለ እንጂ አገልግሎት የሌለው ነው ማለት ነው። እና ፋቲሓ መቀራት የግድ ነው። ኢማሙ ፋቲሓ ሳትጨርስ ሩኩዕ ካደረገ አንተ ቶሎ ብለህ ፋቲሓውን ጨርሰህ ልትደርስበት ነው የሚገባው። ፋቲሓውን ማቋረጥ የለብህም። ምናልባት የሚቻለው ይሄ የመጀመሪያ ረክዓ ሆኖ ፋቲሓ ለመቅራት የሚበቃ ጊዜ ከሌለ ነው። እንደዛ ከሆነ ከናካቴውም ሳትቀራ አላሁ አክበር ብለህ ከሐረምክ በኋላ መውረድና ከኢማሙ ጋር መከተል ትችላለህ። ያቺ ረክዓም እንደ ሙሉ ረክዓ ትወሰዳለች። ለሐዲስ አቢ በክረተ ፊ ሱነን። ይሄኛው ግን መቅራት ችለህ አብረህ እየቀራህ እያለ አንተ ዘግይተህ ስለምትቀራ እሱ ቀድሞ ከወረደ ቶሎ ጨርሰህ መከተል እንጂ ፋቲሓውን ሳትጨርስ ከወረድክ ሰላቱ ቁጥር ውስጥ አይገባም። በተለይ ሁለተኛ ረክዓ ነው ብለሃል አንተ። ሶላት የተወሰው ይከፍራል የሚለው ሐዲስ ሰሒህ ነው ወይ ብሎ ጠይቋል ወንድማችን። ሶላት የተወሰው ይከፍራል የሚለው ሐዲስ በትክክል ሰሒህ ነው። በሙስሊም የተዘገበ ነው። العهد الذي بيننا وبينهم الصلاة فمن تركها فقد أشرك ነው የሚለው።
በእኛና በሙሽሪኮች መካከል ያለ ዳር ድንበር ሰላት ነው። ሰላትን የተወሰው አሻርኳል ይላል። ፈቀድ ከፈረ የሚልም ሌላ ሪዋያ አለ። ስለዚህ ይህንን ይዘው بعض العلماء ሰላት የተወሰው ሙሉ ለሙሉ ከኢስላም ውጪ ነው የሚሉ አሉ። ሌሎቹ ደግሞ ዑለማዎች አይ ከፍሯል፣ አዎ፣ ግን ኩፍሩ ዱነ ኩፍር ነው፣ ትልቅ ወንጀል ሰርቷል፣ ከቢራ ሰርቷል ማለት ነው። ሰላት ዋጅብ መሆኑን እስካመነና መስገድ አለብኝ የሚል አቋም ያለው እስከሆነ ድረስ ሙሉ ለሙሉ ከኢስላም ውጭ አይሆንም ይላሉ። ይሄ የትንታኔ ልዩነት እንጂ በሐዲሱ በኩል ግን ሰሒህ ነው፣ ምንም ሸክ የለውም። መን ተረከ الصلاة فقد كفر ያለው ሐዲስ ትክክለኛ ሐዲስና ከነብዩ ሰለላሁ ዐለይሂ ወሰለም የተገኘ ሐዲስ ነው። ትርጉሙ ምንድነው በሚለው ዑለማዎች ተለያይተዋል። ይሄ ነው። ሌላው ሰላት የተወሰው ይሰገድበታል የሚለውም ከዚያው ጋራ ተያይዞ ነው የሚመለሰው። ሰውየው ከፍሯል ከእስልምና ውጭ ነው ያሉት ዑለማዎች አይሰገድበትም ብለዋል። ምክንያቱም ሰላት ጀናዛ የሚሰገደው በሙስሊም ላይ ነው። ለዚህ ለሙስሊሙ ዱዓ ለማድረግ ነው። ወደ አላህ ሽምግልና ነው ሙስሊሞች የመጡት። ያ ረቢ ይሄ አንተ ባሪያ በአንተ ያምን ነበረ፣ ያንተን አንድነት ያረጋግጥ ነበረ፣ ጉድለቶች ካሉት ግድፈቶች ካሉት እንድትምረውና እንድታልፈው ልንለምንህ ነው እዚህ የቆምነው ብለው አላህን ለመማጸን የሚደረግ ሰላት ነው። ይሄ ሰው ሙስሊም ነው ካልን ወሁወ ቀውሉ الجمهور የብዙዎቹ ዑለማዎች አካሄድ ይሄ ነው። ሙስሊም ነው ካልን ይሰገድበታል ነው። ሙስሊም አይደለም በሚሉት የዑለማዎች አባባል ደግሞ ለዚያ ሰው ሽምግልና መሄድ አይፈቀድም። ما كان للنبي والذين معه أن يستغفروا للمشركين ولو كانوا أولي قربى من بعد ما تبين لهم أنهم أصحاب الجحيم። ነብዩና ከሱ ጋር ያሉ ምእመናን ለሙሽሪኮች እስትግፋር ማድረግ አይገባቸውም። የጀሃነም ሰው መሆናቸው ከተረጋገጠ በኋላ እስትግፋር ማድረግ አይገባቸውም። የዝምድና ባለቤቶች እንኳ ቢሆኑ ዘመዶቻቸው እንኳ ቢሆኑ እንዲሁ በስጋ ዘመድና በወገን ተቆርቋሪነት ተነስቶ የሚደረግ ነገር አይደለም። የዝምድናው እዚህ ዱንያ ላይ አብሮ ለመኖር የሚያገለግል እንጂ የዲን ጉዳይ ላይ ደግሞ ሌላ ዝምድና ነው ያለው፣ የዓቂዳ ዝምድና ነው ያለው እንጂ ይሄኛው ተቀባይነት የለውም ተብሎ በቁርአን በግልጽ የተነገረ ነገር ስለሆነ አይሰገድበትም፣ ካፊር ነውና አንሰግድም ያሉ አሉ። አይደለም፣ ይሄ ሰውዬ ሰላት ዋጅብ መሆኗን ያምናል፣ ሙስሊም ነው በመሰረቱ፣ ግን ችልተኛ በመሆን ሰላቶችን ያሳልፍ ነበርና ወንጀለኛ ነው። ወንጀለኛ ደግሞ ዱዓ ያስፈልገዋልና ሊደረግለት ይገባል ያሉ ዑለማዎችም አሉ። ይሄኛውን ነው ጥሩ መስሎ የሚታየኝ በእኔ በኩል ትክክለኛ የሚመስለኝ ይሄ ነው ማለት ነው። እህታችን ከኢትዮጵያ ደውላ መጠየቅ እንደጀመረች ስልኳ ተቋርጧል። በደረሰኝ መጠን ግን የተወሰነ ማብራሪያ ለመስጠት እሞክራለሁ። ያለችው እህታችን ባለቤቴ ጋራ ተለያይተናል። ስንለያይና ፍቺው ሲፈጸም የ3 ወር እርጉዝ ነበርኩኝ፣ ግን ለሱ አልነገርኩትም ነበር ብላ እስከዚህ ድረስ ነው የተናገረችው። ፍቺው ይወድቃል ወይ አይወድቅም ወይ ለማለት ፈልጋ ከሆነ በእርግዝና ሰዓት ፍቺ መፍታት ይቻላል፣ ፍቺውም ይወድቃል። ባይሆን የዒዳው ዘመን ይራዘማል። አሎ ሰላም አለይኩም።
አሎ ሰላም አለይኩም።
አለይኩም ሰላም ወራህመቱላህ።
ሁለት ጥያቄዎች ነበሩኝ ሼህ።
እሺ።
ብር ተበድሬ ነበረ እኔ ከሰው እና ያንን ብር ሳልመልስ በአጋጣሚ ምክንያት ተለያየሁኝና ልጅቷ ያለችበትን ቦታ አልነገረችኝም። እኔ የወር ክፍያ ነበረኝ እና በወር ደሞዜን ስቀበል እከፍልሻለሁ ቢያት ተስማምተን ተለያየሁኝ ሳልጨርስ ወሬ እና ልጅቷ ቤተሰቧን አላውቅም፣ እኔም ሰው አላውቅም ማንንም እና እንዴት ማድረግ ይሻለኛል ነው የምለው።
ማዚ
ቀደም ደግሞ እንደተናገሩት ሰላት የማይሰግድ ሰው ከፈረ ሲሉ ሰምቼ ነበረ። ድጋሚ ሰላት እንትን ማለት ከፈለገ እንደ አዲስ ሸሃዳውን ማደስ አለበት ወይስ ዝም ብሎ መጀመር አለበት?
እሺ ኢንሻአላህ መልስ እንሰጣለን። እሺ ኸይር ኢንሻአላህ። እንግዲህ አሎ ሰላም አለይኩም።
وعليكم السلام ورحمة الله وبركاته።
አህለን።
وعليكم السلام، كيف حالك شيخ؟
አልሐምዱሊላህ ረቢል ዓለሚን። ለው ሰማሕተ ቴሌቪዥኑን ዝጋው፣
الو.
ቴሌቪዥኑን ዝጋውና አናግረን። ጀዛከላህ ኸይር።
እሺ መርሐባ። እሺ እሺ እሺ፣ መርሐባ። እሺ፣ አሉ።
አቤት።
አንድ እህቴ ነበረች፣ ባለትዳር ነበረች እና ከባለቤቷ ጋር አሁን ለጊዜው ትንሽ ተጋጭተው ይሰማል
ይሰማል። አዎ
ተለያይተው ነበር እና ልጇን ያው እሱ ከዚህ ሊጠይቅ መጥቶ ጅዳ ነበረ ከአክስቷ ጋር የነበረችው። ሊጠይቅ መጥቶ ያው ልጁን አክስቶ ይዞት ሄደ። ሪያድ ነው የሚኖረው እሱ።
የራሱ እሺ።
ከዛ ሪያድ ከወሰደ በኋላ ያው እሱ ስራ ስላለው አሳዳጊ ገንዘብ እየከፈለ ለአሳዳጊ ነው የሰጠ።
ልጁን አንስቶ የስንት ዓመት ልጅ ነው?
ልጁ ገና አሁን 3 ዓመት ነው።
በስምምነት ነው ይዞ የሄደው?
No ሊያያት መጥቶ ነው በቃ በጋ ላይ ይዤው ሊሄድ ብሎ ነው እንደዛው ይዞት ሄደው።
አልተፋቱምም።
ገና ናቸው። አዎ።
እሺ ጥያቄው ምንድነው?
ጥያቄው እሷ ከምታሳድገው ሴትዮ እየደወለች በስልክ ትጠይቅ ነበረ። ሰላም ትለዋለች ልጇን ማለት ነው።
እሺ።
አሁን ለአሳዳጊቱ ልጄን እንዳታናግርብኝ ብሎ እሱ ከለከላት።
እሺ።
ላላህ ብለሽ እንዳታናግር ልጄን እንደ ስትደውል አትስጪ ልጄን እንዳታናግር ብሎ እንትን አላትኝ።
እሺ።
እናቲቱ ስለተጨነቀች እናናግርልኝ ብላ ነው ያሁን ጥያቄው እናንተ።
በጣም ጥሩ ነው። ኢንሻአላህ መልስ እንሰጣለን።
ሰው ቢሄድም አልከፋምም አልቀርምም ብሎ ያው እሱ እንግዲህ እንደዚህ ነው ያለው።
እሺ طيب ኢንሻአላህ جزاك الله خير። الو السلام عليكم።
عليكم السلام ورحمة الله።
مرحبا اهلا።
አሎ عليكم السلام ورحمة الله።
እሺ ቀጥሉ።
እንትን ሸህ ቤት ተከራይቶ ዋና ቤት አትርፎ ማከራየት እንዴት ይታያል?
እሺ
አንድ ጥያቄ ይሄ።
እሺ ሌላስ?
ሁለተኛ ሐሙስ ሐሙስ ቀን ያሲን መቅራት የተለመደ ነው ከአያታችን ድሮ የቆየ ቤት እና ሁሌ እስካሁንም ሐሙስ ሐሙስ ያሲን መቅራት አላቋረጡም ይቀራሉ። እንዴት ይታያል?
እሺ ጥሩ ጀዛከላህ።
አንድ ሶስተኛ አንድ የሆነ ሰው ነው ከአሜሪካን ሀገር አሞት ይመጣና አዲስ አበባ ነው እንደገባ ያው ቤተሰቦቹ መድኃኒቱ ምናምን ሁሉ አልጠቅም ካለ ያው ለምን የአላህ ውሃ ከአላህ የመነጨ ውሃ ክርስቲያኖች የዮሐንስ ምናምን ብለው የሚጠሩት አለና እሱ የአላህ ውሃ ነው። ለምን እሱን አትታጠብም? ለምን እንደዚህ አትሞክርም? ከአላህ የመነጨ ነው እኮ ክርስቲያንም ክርስቲያን የዮሐንስ ምናምን ብሎ ቢሰይሙትም የአላህ ውሃ ነው እና ከዛ ብትታጠብም ከዛ ብትጠጣም ብትጠቀምም ደህና ነው ብለውት ከዛ ተጠቀመና ደህና ሆነ።
ውሃው የተለየ ነገር አለው? ውሃው የተለየ ባህሪ አለው?
ጠቀመው ዳነ።
ትሰማኛለህ?
እና ለምን እንደዛ ተደረገ ሲባልም ጠይቀናል፣ ይፈቀዳል ምናምን ነገር ብለው ነው ያሳሰቡት።
እሺ ጥሩ ነው ኢንሻአላህ። አሎ ሰላም አለይኩም። ሄሎ።
ወአለይኩም ሰላም ወራህመቱላህ።
እሺ
አሎ
አቤት። ቴሌቪዥኑን ዝጋው ወንድሜ።
ቀንሱ ቀንሱ።
እሺ
ይሰማል?
በደንብ ይሰማል፣ ተናገር።
ሰላም ናችሁ?
አልሐምዱሊላህ ረቢል ዓለሚን።
አንድ ጥያቄ ነበረኝ። የፍየል በጠጥ ይነጅሳል አይነጅስም?
እሺ
ደረቁ ወይንም ፍጉ የሚጎለውም ቢሆን ወይም ደግሞ ድብልቁ በጠጡ ይነጅሳል አይነጅስም? እርጥቡ ይነጅሳል ይላሉ፣ ይሄኛው ግን አይነጅስም ይላሉ።
ጥሩ ነው ኢንሻአላህ። ጥያቄው ግልጽ ነው፣ መልስ እንሰጣለን።
ይሄ አላህ
ሽክራን ለክ። እሺ እንግዲህ እነዚህ በርካታ ጥያቄዎች ደግሞ ለመመለስ ልሞክር። ቅድም ጀምሬ የነበረው እርጉዝ ሆኜ የ3 ወር እርጉዝ ሆኜ ባለቤቴ ጋር ተፋተናል።
በሰዓቱ ግን እርጉዝ መሆኔን አልነገርኩትም ነበር ብላ ነው ስልኩ የተቋረጠውና አስተያየት መስጠት ጀምሬያለሁኝ። የአንድ ወርም ይሁን የሶስት ወር እርጉዝ መፍታት ፍቺው ይጸድቃል። ባይሆን ምንድነው ከፍቺ በኋላ በኢስላም የመጀመሪያ ፍቺ ሁለተኛ ፍቺ ከሆነ መታረቅ ይችላሉ፣ መመለስ ይችላሉ ዒዳ እስካላለቀ ድረስ። ዒዳ ማለት ደግሞ እርጉዝ ከሆነች እስከምትወልድ ድረስ ነው። እርጉዝ ካልሆነች ደግሞ 3 ጊዜ የወር አበባ እስከምታይ ድረስ ባለው ጊዜ ውስጥ ያለምንም ቅድመ ሁኔታ ኒካህም ሳያስፈልጋቸው ራጃዕቱ ብሎ አብሮ መኖር ይችላሉ ነው። ስለዚህ እህታችን በዚያ ሰዓት ፈቶ በስምንተኛው ወር ነው ያወቀው ብላለች። እስከ ዘጠነኛው ወር ድረስ ባለው ውስጥ የዒዳ ጊዜዋ ስላላለቀ መታረቅ ፈልገው ከሆነ መቀጠል ይችላሉ ማለት ነው። ፍቺው ይወድቃል። አንድ ፍቺ ወድቋል። ግን 3 እርከን ስለሆነ ያለው ፍቺ የመጀመሪያው ላይ ነው ያለችውና መታረቅ ይችላሉ። የእሷን ጥያቄ አልተረዳሁም። ቁንጽል ሐሳብ እንደተነሳ ስልኩ ስለተቋረጠ አስተያየት ለመስጠት ብዬ ነው። ጥያቄዋን እንግዲህ ሌላ ጊዜ መሞከር ትችላለች። ብድር ተበድሬ ነበረ፣ አበዳሪዋን በምንም መልኩ ላገኝ የምችልበት ሁኔታ የለኝም፣ ቤተሰቧንም አላውቅም፣ ምን ማድረግ አለብኝ ብላ ጠይቃለች። እንዲህ አይነት አጋጣሚ በሚኖር ጊዜ ያው በተቻለ መጠን ሰውየውን ይገኛል በተባለው አቅጣጫ ማፈላለግ ቅድሚያ ይሰጠዋል። ካልተገኘ ገንዘቡን ሰደቃ አድርጊበት። ሰደቃ አድርገሽ እንግዲህ ተዋቡ ለዛች ለባለ ገንዘቧ ይሆናል ኢንሻአላህ። ከመጣችና ከተገኘች ግን መክፈል ይኖርብሻል። ሰዋቡ ኢንሻአላህ ያንቺ ይሆናል። ሰደቃው ከስሮ አይቀርም። ይሄ ነው። ሰላት የማይሰግድ ሰው ከፈረ ብለሃል። ከፈረ አይደለም ያልኩት፣ ከፈረ የሚሉ ዑለማዎች አሉ ብዬ የሚያቀርቡትን ማስረጃ ነው ያቀረብኩት። ሰላት ዋጅብ ነው ብሎ እስካመነ ድረስ አይከፍርም የሚሉ ደግሞ በርካታ ዑለማዎች አሉ። እንደውም ይሄኛው አስተሳሰብ የተሻለ ይመስለኛል ነው ያልኩት። ልብ ብለሽ አዳምጠሽ ከሆነ። ለማንኛውም ከፈረ በተባለው ሰውየው ከተመለሰ ሸሃዳ ማድረግ የግድ ነው። ሸሃዳ አድርጎ በአዲስ መልኩ ነው የሚገባው ማለት ነው። ልጁን ለመጠየቅ መጥቶ አንስቶ ሄደ። ይሄ የመጀመሪያ ተሰሩፉ በአጠቃላይ ከሸሪዓ ጋር የሚጋጭ ነው። ባለቤቱንም አብሮ መኖር ከቻሉ በመልካም አብሮ መኖር፣ አብሮ መኖር ካልተቻለ ደግሞ በመልካም መለያየት ነው የሚለው ሸሪዓው። ፈኢምሳኩም ቢማዕሩፍን አው ተስሪሑን ቢኢሕሳን ነው የሚለው ሱረቱል በቀራ ላይ። በሚታወቀው በአግባቡ እንዳቅሙ እንደ ሁኔታው በመልካም መያዝ ነው ያለበት። ካልተሳካለት ደግሞ በመልካሙ ሽኝት ማድረግ አለበት ነው። ይሄ ነው የሚጠበቅበት። ይሄን ሳያደርግ በማጉላላቱ ራሱ አንድ ወንጀለኛ ነው። ሁለተኛ ደግሞ ልጁን ማሳደግ አስመልክቶ ሁለቱም ወገኖች መብት አላቸው እዚህ ልጅ ላይ። ሁለቱም ወላጆች ናቸው። አባት ብቻ አይደለም ወላጁ። የእናት ደግሞ ወላጅነት የበለጠ ለፍታበታለችና ሐቋ ይበልጣል። ስለዚህ አባትና እናት ወይም ደግሞ ሁለት ባለትዳሮች በልጅ አስተዳደግ ላይ ከተፋቱ በኋላ ካልተስማሙ መደረግ የሚገባውን ሸሪዓው ይናገራል። በመጀመሪያ ደረጃ እናት ማጥባት አለባት። ወልዋሊዳቱ ዩርዲዕነ አውላደሁነ ሐውለይኒ ካሚለይኒ ሊመን አራደ አን ዩቲመ الرضاعة፣ 2 ዓመት ማጥባት አለባት። ከዚያ ደግሞ አባት ለዛ ለልጅ ብሎም ለሷም ጭምር ወጪ ማድረግ አለበት የምታሳድግበትን እንዳቅሙ ነው የሚለው። ወዐለ المولود له ሪዝቁሁነ ወኪስወቱሁነ ይላል። ይሄ እንግዲህ ህፃን እስከሆነ እሱም እናት ማሳደግ መብት እንዳላት ነው የሚያሳየው። በማጥባቱ ላይ ካልተስማሙ ሌላ አጥቢ መቅጠር አለበት ብሎ ነው የሚያዘው ሸሪዓው። ምንድነው ወኢን ተዓሰርቱም ፈሰቱርዲዑ ለሁ ኡኽራ ነው። ካልተስማማችሁ ሌላ አጥቢ መቅጠር አለበት ነው እንጂ ብድግ ብሎ ራሱ ጣልቃ ገብቶ ይዞ ሂዶ እንዳታናግረው መከልከል የለበትም። እንዳታናግረው እሷም መከልከል የለበትም። እሷም ደግሞ የምታሳድግ ከሆነ አባቱ ጋር እንዳይገናኝ በእነሱ መካከል በተፈጠረ ቅራኔ የተነሳ ህፃኑ ልጅ የበቀሉ አካል መሆን የለበትም። የነሱ ጸብ ጦስ እሱንም ሊያጠቃው አይገባም ነው ሸሪዓው የሚለውና ይሄ ሰው ተሳስቷል። ይቺ አደራ የተባለችው እንዳታናግርብኝ የተባለችው ይሄን አደራ መቀበል የለባትም።
በሐራም ነገር ላይ፣ ዝምድናን በመቁረጥ ላይ፣ እናትና ልጅን በማለያየት ላይ ተባባሪ መሆን የለባትም። ሲሆን አልቀበልም ማለት ነው ያለባት። ከተቀበለች ደግሞ ማነጋገርና ማገናኘት ይኖርባታል። ይህን እንደ ኃጢአት ሊሰማትና ልትፈራም አይገባትም። ተገቢ የሆነን ነገር በመስራት እሱ ሴትየዋ ላይ ቅሬታ ስላለው ልጁን የራሱ አድርጎ እሷ እንዳልወለደችው እናቲቱን ደግሞ እንዳታናግረውና በዚህ እንድትሰቃይ የማድረግ ስራ ነው እያደረገ ያለው። ይሄ ኢስላማዊ አሰራር አይደለም፣ ወንጀል ነው፣ ግፍ ነው እየፈጸመ ያለው። በግፍ ላይ ደግሞ ማንም ሰው ሊታገዝ አይገባውም። መታገዝ ካለበትም ከግፉ እንዲመለስ እሱን በማስተማርና በማገዝ ከጥፋቱ እንዲመለስ በማድረግ ነው መታገዝ ያለበት ነው የምላችሁ። እንግዲህ ጥያቄዎቻችሁ ብዙ ናቸው፣ ግን ያለን ሰዓት በጣም አጭር ስለሆነ በዚሁ ለማሳጠር እገደዳለሁ። ቤት አከራይቶ ተከራይቶ ማከራየት ይቻላል ነው፣ ሸርጥ ከሌለ መጀመሪያ ላይ ላታከራይ የሚል ማለት ነው። ሐሙስ ያሲንን መቅራት፣ ያሲን የአላህ ቁርአን ነው፣ በማንኛውም ጊዜ መቀራት ይቻላል። ሐሙስ ብሎ መለየቱ ግን መሰረት የለውም። ይሄ ነው የአላህ ውሃ ያልከው፣ ይሄ ሰፊ ማብራሪያ ያስፈልገዋል። በማንኛውም መልኩ የአላህን ውሃ በአንድ ሃይማኖት ተቋም ጥገኛ ስለሆነ ብቻ የተለየ በረከት አለው ብሎ ማመን ሽርክ ነው። ሽርክን ደግሞ ሙስሊም ሊሳተፍበት አይገባም። የፍየል በጠጥ ደረቁ ይነጅሳል ወይ? ደረቁ ከላይ ላይ የምጥለው ከሆነ ችግር የለውም። እርጥብ ከሆነ ወይም ደግሞ ከሰውነት ወይም ከልብስ ጋር የሚላከክ ከሆነ ብዙ ዑለማዎች ይነጅሳል ወደሚለው ሂደዋል። አጠር ባለመልኩ ለመመለስ ሞክሬያለሁ። ሰፋ ያለ ማብራሪያ የሚያስፈልጋቸው ጥያቄዎች ቢኖሩም ሰፋ ያለ ሰዓት ስለሌለን እዚህ ላይ ለማቆም እንገደዳለን። የዛሬው ፕሮግራማችን እዚህ ላይ ተፈጽሟል። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.